ኢዛና ምን ሆናል? አቶ ከፍ ያለው እኮ ነው።
ሙሴ፣ ይህን ያክል ጊዜ አብረን ስንቆይ አንተዋወቅም ማለት ነው? አንተም ተጨማልቀሃል። ንገረኝ፣ ማን ያደረገው?
ምንድን ነው የምታወራው?
ሙሴ፣ አንተም ጉቦ፣ አንተም ያውም እኔ በያዝኩት ጉዳይ ላይ።
ኢዛና፣ እኔ ስለምታወራው ነገር ምንም አላውቅም።
ከፍ ያለው ነው ያደረገው።
እንደ ኢዛና አት
ስማ ሙሴ፣ እስከ ነገ 10 ሰዓት እታገሳለሁ። ከአቶ ብርሃኑ ሰራተኛ ላይ የተቀበልከውን 800,000 ብር ሰውየውን ጠርተህ ትመልሳለህ። ይሄ የወዳጅነቴን የማደርግልህ የመጨረሻ ውለታዬ ነው።
ምን ሆነሽ ነው የኔ ልጅ? ምን ሆነሽ ነው?
እማ ተጠቃው። እንደ ተጠቃው ሳስብ ሆድ ባሰኝ።
ለምንድን ነው ሆድ የሚብስሽ?
አላውቅም ለምን ልቤ እንደደከመ። መንፈሴ እንደዛለ ግን ይሰማኛል።
እንግዲያውስ ድሮም ብርቱ አልነበርሽ።
አላውቅም።
ብርቱ ነሽ። የትኛውንም ፈተና አልፈሽ ያሰብሽበት የምትደርሺ ብርቱ። ማርታን ሊያጠቃት የሚሞክረው ብርታቷን የማያውቅ እንደሆነ ታሳየዋለሽ። አታሳዩም?
ህሊና አለ? ማሰብ ትችላለህ? ባሌን ከእህትህ ጋር በጀርባ ያወዳሽተህ ወዳጅ መስለህ ስታጽናናኝ ትንሽ እንኳን አልከበደህም? ንገረኝ፣ አልሰቀጠጠህም? ቆይ ምን አደረግኩ? በድያለሁ? አስቀይሜሃለሁ? ንገረኝ፣ ለምን አደረግከው? ቆይ ከስቃይ ምን ታተርፋለህ? አላሳዝንህም? ንገረኝ መልካም፣ እህትህ ላይ ይሄ ቢደረግባት ደስ ይልሃል?
አንቺ እንደምታስቢው አይደለም።
አዜብ እህቴ አይደለችም ልትለኝ ነው? እውነት መልካም፣ ጥሩ ሰው መስለኝ ተሸውጄልህ ነበር።
ማርታ ተቀመጭና የሆነውን ላነግርሻለሁ።
ሌላ ውሸት ልነግረኝ? እኔ አልችልም፣ ህሊናዬ ተበጥብጧል።
ለማርታ ደውለሽላት ነበር?
ማናት ማርታ? ንገረኝ።
የኢዛና ሚስት ናት።
በሞግዚትነት የቀጠረች። ታዲያ እኔ ምን እንድታደርግልኝ ነው የምደውልላት? ባሌን እንዳታስኮበልልብኝ ፈርቼ።
ደውለሽላታል?
አልደወልኩላትም።
የአዜብ ወንድም መሆኔን አንቺን የነገርሻት?
ለዚህ ነው እንዴ ተንጨረጨርከው?
ነግረሻት ምን አተረፍሽ?
መልካም፣ ለምን አትሰማኝም? አልደወልኩላትም።
ያንተ ችግር የሰው ሀሳብ አለመስማት ነው። ተዋልኩ፣ አልሰማኸኝም።
አዜብ ዝም በይ። እንዲህ እንድትይኝ አልፈልግም።
እውነቱን ብትቀበል ትሞታለህ።
ለአባቴ ብዬ እንጂ ለእኔ ጥቅም ያዋልኩት መሰለሽ?
ስለ ጮክ የምቀበል ይመስልሃል?
የራስሽ ጉዳይ ነው።
ይገባሃል። እኔን ግን ጎድተኸኛል። የምወደውን ሰው ጉበኛ አድርጌ ያለ ጥፋቱ እንድኮንነው አድርገኸኛል።
እውነቱን ልንገርሽ፣ ያመመኝ በአንቺ ጉዳይ ነው። ያ ኢዛና በምትዩ ደደብ ጉዳይ ነው።
መልካም ተው፣ ደደብ እንዳልሆነማ አንተም ታውቃለህ።
ከደደብም ደደብ ነው። ሚስትና ልጁን ቤቱ አስቀምጦ ከአንቺ ጋር የሚማግጥ ደደብ ነው።
አዚ፣ ኢዛና፣ ትንሽ ቆይቼ ልደውልልህ። አላገኘኋትም። ሳገኛት እደውልልሃለሁ። አዚ፣ አመሰግናለሁ።
ያልተፈቀደልኝን እየነካው አሰቃየኋችሁ።
ምንም አላጠፋሽም። ያመንሽበትን አድርገሻል።
ምን እንደሚሰማኝ ታውቂያለሽ? ከሰው የተለየው፣ ደስታ የማይገባኝ፣ ያልተሰጠኝን በግድ ለመውሰድ እየታገልኩ ሌሎችንም ማስቀየም ክፉ እንደሆንኩ።
አይደለሽም፣ አይደለሽም አዚ።
ታዲያ ለምንድን ነው መንገዴ ሁሉ በክፋት የታጠረው? ለምንድን ነው እንደዚህ የምሰቃየው? ለምንድን ነው ሰው ሁሉ የሚገፋብኝና ደስታዬን ከኔ ለመንጠቅ የሚረባረበው?
አዚ፣ እሺ በይኝና ልብሽን ብቻ አዳምጪ።
አልችልም ኑኑ፣ ኑኑዬ፣ ድምፄ አይሰማኝም። የመልካም ጩኸት ነው ጆሮዬ ላይ የሚያንቧርቀው፣ የእኔ ድምፅ የለም። ልቤ አያናግረኝም። መልካም ልቤን ቀጥቅጦ ሰብሮታል። ኑኑዬ፣ እኔ መኖር አይገባኝም።
አዚ፣ ኢዛናን ትወጂዋለሽ?
ብወደው ምን ዋጋ አለው? ውሸታም ነው፣ አታሎኛል።
አላታለለሽም።
ከዚህ በላይ ማታለል አለ? ሚስት የለውም?
ልጅ የለውም? መልካም ዋሽቶኝ ነው? ኑኑ ንገሪኝ፣ እውነቱ የቱ ነው?
እውነቱ አንቺ እንደምትወጂው እሱም አንቺን መውደዱ ነው።
የሰው ነው፣ የሰው ነው ኑኑዬ፣ ኢዛና የሰው ነው።
እመኚኝ አዚ፣ ኢዛና ታማኝ አፍቃሪሽ ነው። ኢዛናን ልትታዩ እንዳታስቢ። አዚ እንደሱ አይደለም። አንቺ ትንሽ አረፍ በይ። እንዳልኩሽ አድርጊ። ጆሮሽን ደፍነሽ ልብሽን ብቻ አዳምጪ። በሰዎች ልኬት ልክ ላትሆኚ ትችያለሽ። ልትረገሚም ልትወቀሽም ትችያለሽ። ግን ይሄ ሁሉ ከልብሽ ፈቃድ አይበልጥም። ልብሽን ተቀብለሽ ያመንሽበትን ብቻ አድርጊ። ቁጣቸው እያደር ይበርዳል፣ ጫጫታውን ቀስ እያለ ይቀዘቅዛል።
ኢዛና ፈለገኝ።
ያልኩን አደረግ።
በቅድሚያ እንነጋገር። 2 ደቂቃ ብቻ ስጠኝ።
ምንድን ነው?
አንድ ቀን ጨምርልኝ።
ለምን?
ገንዘቡ ይኸውልህ ወደ ላይም ወደ ጎንም ስለተበታተነ ለማሰባሰብ ጊዜ አንሶኝ ነው።
ምንድን ነው የምታወራው?
ኢዛና፣ አንተ የማታውቃቸው ብዙ ጉዳዮች አሉ። ዝርዝሩን አትጠይቀኝ፣ አይጠቅምህም። ብቻ አንድ ቀን ጨምርልኝ።
እሺ፣ የመጨረሻ ነው።
አዜብ ናት።
አቤት አቶ ከፍ ያለው። አሁን? እሺ እሺ እሺ፣ መጣሁ።
ምስኪን ኢዛና እንዴት እንደሮጠ አየኸው? እስከ ዛሬ እኮ ከፍ ያለው ሲጠራው ታሽቶ ነበር የሚሄደው። አሁን የሮጠው ለከፍ ያለው ይመስላል። ወንበሩን ለማየት ጓጉቶ ነው እንጂ። በሬ ሆይ ሳሩን አይተህ ገደሉን ሳታይ ይለሃል።
Wow፣ ለጤና ጥሩ ነው ብለው ጨጓራችንን ስናጥብ እንውላለን። ለነገሩ የዚህም ቤት እሳት ያለ ውሃ ልትቋቋሙ አትችልም። እንደገና ዳቦ ከላይና ከታች እሳት እየነደደብህ ስትንገበገብ ነው የምትውለው።
ለምንድን ነው የጠራኝ?
Okay፣ ዋናው ጉዳይ ምን መሰለህ ኢዛና፣ ምን መሰለህ፣ ተኪና ተተኪ የሚለዋወጧቸው ብዙ ሚስጥሮች አሉ።
Okay፣ እኔም ዝም ብዬ የጠረጴዛ ወንበር አስረክቤ ብሄድ እኔም ሕሊና አያርፍልኝም፣ ለአንተም ጫና ይበዛብሃል። ምን መሰለህ፣ ወንበር ስትይዝ ብዙ የሚያስፈልጉ ጥበቦች አሉ። እነሱም መካን አለብህ። ይገርምሃል፣ እኔ እውነት ለመናገር ድክም ትክት ብሎኛል። ጡረታ አስረክቤ መውጣት ነው የምፈልገው እውነት ለመናገር። እና ግን ሰሚ የሌለበት ሀገር የቢሮ ኃላፊ ካልሆንክ ብለው ያምሃል እኮ፣ ሰሚ እኮ የለም እባክህ። Please ጠጣ ጠጣ። እውነቴን ነው። ይህን ጥበብ አንተ መማር አለብህ። በከፋ ቀን በጭንቅ ጊዜ ከርቀት ጠቅሰው የሚጠሩ አይኖች ያስፈልገዋል። አንተ ደርቀህ ለዓመታት የቆየውን ቢሮክራሲ ፈቀቅ ላታደርገው በአጉል ትግል መላላጥ የለብህም። እውነቴን ነው የምነግርህ ኢዛና። እንዳላየ ማለፍን መልመድ አለብህ። አለቆች ሲያዙ ይሁን ብለህ መተው መቻል አለብህ። እውነቴን ነው የምነግርህ። Wisdom ጥበብ ነው የምነግርህ። Okay፣ ያኔ ለክፉ ቀን የሚሆኑ ወዳጆችን ታፈራለህ። Okay፣ wisdom። ከዛ በኋላ አንድ ወደድ ባይ የሆነ አርጩሜ ብታነሳብህ ምንም አታሰማ፣ ምንም አትጎዳ። አንተ እሱን አጋጣሚ ወደ ከፍታ መሻገሪያ መንገድ ታደርገዋለህ። Okay።
ሞት ከወንበሩ ቀድሞ ይወስደዋል።
ምንድን ነው የምታወሪው?
የጎመዠውን ወንበር በአምሮት እያየ የሞት ጽዋውን ጎንጨት ዋጥ ጎንጨት ዋጥ ያደርጋል። ምስኪን ኢዛና ጅምር ፍቅሩን እንኳን በወጉ ሳያጣጥም።
አይናለም፣ ልትገሉት ነው?
የማይነካ ሲነካ ታዲያ ምን እናድርገው? ነገ ቀብሩ ላይ እንውላለን። ያው በጊዜ ሆስፒታል ከደረሰ ጥቂት ወራት አልጋ ይዞ ይማቀቅና የዘላለም ጽዋውን ይጎነጫል።
ምን ዛሬ ጾም ነው እንዴ? Sorry። ወንበርህን ለማስጠበቅ ዋናው ጥበብ ተፈላጊነትን መጨመር ነው። እመነኝ፣ ይህንን ካደረግክ ማንም አይነቀንቅህ። ቢበዛ ምስራቅ ቢንጫጫ ምዕራብ ያዞረሃል፣ ገቢዎች ቢንጫጩ ንግድ ቢሮ ያዞረሃል። በቃ ይሄ እኮ ነው። እባክህ ውሃችንን ጠጣ ጠጣ ጠጣ።
በቃ አንተ ስራ ሳታውቅ ልታረጅ ነው?
አስቸኳይ ጉዳይ ገጥሞት ይሆናል።
ነው።
አናግረው።
ይዛ ነው ውሃን ይዘህ ሂድ።
ሙሴ፣ ያለቃዬን የመጨረሻ ግብዣም አልሰጠህም።
ለአንተ ሌላ ውሃ አለልህ። ለምን መጣህ?
ለምንድን ነው የሚሞተው?
ማን ነው የሚሞተው?
ምን አደረገ?
ሙሴ፣ እኔ ከፍ ያለው ነኝ፣ አታውቀኝም። ይሄን ነገር ትንፍሽ ትልና ለራስህም ቢሆን ደግመህ ትነግረውና ተከትለኸው ጉድጓድ ትገባለህ። ደስ ያለህን ምረጥ።
መቼ ነው አዲሱ ቢሮ የምትገባው? በመሾምህ በጣም ደስ ብሎኛል።
ደስ ባይልሽ ነው የሚሻለው።
ለምን?
አይጠቅምሽማ። ይህን ደብዳቤ ቦታ መልሹ።
ኢዛና፣
መዝገብ ቤት ልመልሰው ነው። ቶሎ መልሹ። እስክመለስ ጠረጴዛ ላይ አድርጊልኝ።
እስክመለስ ትመለሳለህ? ዘላለም አይመልስም።
ኢዛና፣ ኢዛና፣ ላናግር እፈልጋለሁ። ላናግር እፈልጋለሁ እያልኩ ነው።
ለጊዜው እኔ ላናግር አልፈልግም።
ለምን?
ከወንጀለኛ ጋር ስለማልተባበር።
ምን እያልክ ነው?
ጉቦ መስጠት ወንጀል እንደሆነ ካላወቅ ትምህርት እንድታገኝ ያደርጋል።
ባለፈው ባደረግኩት ይቅርታ፣ እህቴን ስለምወዳት ስሜታዊ ሆኜ ነው።
እኔ በበቀል አላምንም። ስለ ደበደብከኝ ፍትህን የበቀል መወጫ አላደርግም። የጠንካራ አባት ምክር ስላልበቃ የህግ ተጠያቂነት ትምህርት ሰጥቶ ያጠነክራል ብዬ ነው።
አባቴን ለማዳን ብዬ እንጂ ጥቅም ለማግኘት ያደረግኩት ነገር አይደለም። ሁሉም እንደማይደግፉኝ እያወቅኩ ያደረግኩት ለአባቴ ስል ነው። አባቴ ለእኔ ከህግም ከተጠያቂነትም በላይ ነው። አንተ እውነተኛነቱን ያረጋገጥከው ከገደልከው ከቀበርከው በኋላ ነው። ሆኖ ቢሆን የዘገየው ፍትህ አባቴን አይመልስልኝም። ኢዛና፣ ባደረግኩት ነገር ቅንጣትም አልጸጸትም። ግፋቢል መታሰር ነው። ፊትን ያለው ትሰረኝ።
ደግመህ አታድርገው። ሰው ጽናቱ የሚፈተነው በጭንቁ ጊዜ ነው። የጭንቁን ጊዜ የምታልፍበት አቅም ያስፈልጋል። እንደ አባት በራስ መተማመን ይኖራል። ያኔ አባትህንም ሀገርንም የምትጠቅም ልጆችህንም የምታኮራ ጥሩ አባት መሆን ትችላለህ። ለአሁን ሰውዬ የሰጣቸውን ገንዘብ ይመልሱለታል፣ እንዲቀበላቸው ንገረው።
እሱ ጉዳይ አይደለም። ቤተሰባችን ችግር ላይ ነው ያለው። ኢዛና የሚባል ማት ቤታችን ከገባ ጀምሮ ሰላም የለንም፣ ደስታ የለንም። በቤታችን ሰላም ጠፍቷል፣ ፍቅር የለም፣ መግባባት አልቻልንም። እባክህ ከህይወታችን ውጣልን። በምትወዳት ሀሴት ለምነ። ኢዛና ተወን። ኢዛና፣ ኢዛና መነጋገር አለብን። ኢዛና እሺ በለኝ፣ መነጋገር አለብን።
አሁን አልችልም።
የግድ ነው። አዜ ሚስትና ልጅ እንዳለ ሰምታ መጥፎ ሁኔታ ላይ ነው ያለችው። መነጋገር አለብን። አሁን ለምን መነጋገር እንዳለብን ገባህ አይደል? አንሳው። ማርታ ናት። አናግራት፣ ችግር የለውም።
ሀሎ አዜብ፣ መቼ? አሁን? እሺ፣ እሺ፣ ይመቸኛል፣ ይመቸኛል። እሺ።
አብረን ነው የምንሄደው።
አልሄድም፣ ሀሳቤን ቀይሬያለሁ።
አትችልም። እመጣለሁ ብላታል፣ ትሄዳታለህ።
አልሄድም አልኩህ፣ አልሄድም። እንዴ አትሰማም እንዴ ሰውዬ?
ፀጉርሽን እንኪ።
አልፈልግም። እኔ ራሴ እፈታዋለሁ። ሂጂ ግቢና ተኚ። መተኛት ካልፈለግሽ የጀመርሽው መጽሐፍ አንብቢ።
ማሚ፣ ይሄ አባቴ ነው?